እውቁ የባህል ሙዚቃ ተጫዋችና ድምፃዊ ታጋይ ከዚህ ዓለም በሞት ተለየ። እሱ በሞተበት ዕለት ሚስትና ሁለት ልጆቹም ሞተዋል። ዝርዝሩን እናያለን። በወለጋ ከጭፍጨፋ የተረፉ አማሮች የመንግስት አመራሮች ናቸው ሸኔ ጭፍጨፋውን እንዲፈጽም ያደረጉት አሉ። የሀገራችን ታዋቂ ሰዎችና ፖለቲከኞች ስለተለመደው የአማራ የዘር ጭፍጨፋ ተናግረዋል። በወለጋ የንጹሃን ጭፍጨፋ እየተፈጸመ ያለው በኦሮሚያ መንግስት ነው ሲሉ ከኦሮሚያ የተመረጡት አወዛጋቢው የህዝብ ተወካዮች ምክር ቤት አባል ተናገሩ። አክለውም የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ከስልጣኑ እንዲነሳ ጠቅላይ ሚኒስትር አብይ አህመድን በይፋ ጠይቀዋል። ከ2 ቀናት በፊትም ጠባቂያቸው መገደሉን አስረድተዋል። እነዚህንና ሌሎች መረጃዎችን በሰዓቱ ወደ እናንተ የማደርስ ይሆናል። ሁሌም መረጃዎቼ በዩቲዩብ ቻናሉ በተጫኑ ፍጥነት ወደ እናንተ እንዲደርሱ ቻናሉን subscribe አድርጉ፣ የደወል ምልክቷን የሚጫኑ። መልካም ቆይታ። የአካባቢው አመራሮች ናቸው ያስገደሉን። እነሱ መረጃ ከላይ ይቀበላሉ፣ ለገደሉን ያደርሳሉ። ልክ መከላከያ ሲመጣ ልብሳቸውን ቀይረው ህዝብ ውስጥ ይደበቃሉ። የቀበሌውና የወረዳው አመራሩ ሁሉንም ያውቃል። ከሞት የተረፉ የቄለም ወለጋ ነዋሪ ላሚኮ በስልክ ከተናገሩት የተወሰደ። በወለጋ ከጭፍጨፋ የተረፉ አማሮች የመንግስት አመራሮች ናቸው ሸኔ ጭፍጨፋውን እንዲፈጸም ያደረጉት እያሉ ነው። የሀገራችን ታዋቂ ሰዎችና ፖለቲከኞችም ስለተለመደው የአማራ የዘር ጭፍጨፋ የበኩላቸውን ሀሳብ አስረድተዋል። በማያዋጣ መንገድ የሚርመጠመጡት የአማራ ፖለቲከኞች ለዘር ፍጅቱ የአንበሳውን ድርሻ ይወስዳሉ። ወዲያም ወዲህም ብንመለከተው የምናገኘው የዘር ማጥፋትና የዘር ማጥፋትን የማለማመድ ፖለቲካ ነው። በማያዋጣ መንገድ የሚርመጠመጡት የአማራ ፖለቲከኞች ለዘር ፍጅቱ የአንበሳውን ድርሻ ይወስዳሉ። የአማራ ፖለቲከኞች የሚባሉ ወይም ካሉ በአጠቃላይ በአማራ ሕዝብ ደም ውስጥ ተሰማርተዋል ቢባል ማጋነን አይሆንም። በፍጹም ራሴን ከዚህ ነጻ የማድረግ ፍላጎት የለኝም። ተጨባጭ የሆነ የማካካሻ ስራ ለመስራትና በዚህም ማናቸውንም ዋጋ ለመክፈል ዝግጁ ነኝ። በዳተኝነት ላደረግነው አስተዋጽኦ አዝናለሁ። በጣም ይቅርታ። የአብኑ የሱፍ ኢብራሂም የተናገረው ነው። በወለጋ የንጹሃን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ አወዛጋቢው የህዝብ ተወካዮች ምክር ቤት አባል አቶ አንጋሳ አህመድ ኢብራሂም ተናገሩ። አክለውም የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድን በይፋ በፌስቡክ የቀጥታ ስርጭት ጠይቀዋል። ከ2 ቀናት በፊትም ጠባቂያቸው መገደሉን ተናግረዋል። አቶ አንጋሳ ዛሬ 2 ሰዓት በፈጀውና ከ15 ሺህ በላይ ተመልካች በተከታተለው የፌስቡክ የቀጥታ ስርጭት በኦሮምኛ መልእክቶችን አስተላልፈዋል። ካስተላለፏቸው መልእክቶች መካከልም አማራን ኦሮሚያ ክልል ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው። አብዲ ኢሌ ሲነሳ ሶማሊያ ሰላም እንደሆነች ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናት እስር ቤት በማስገባት ሰላም ይስፈን ብለዋል። ዶክተር አብይ ከለማ የቀረበ ወዳጅ አልነበረህም። በእሱ ላይ የጨከንክ በሽመልስ ላይ መጨከን እንዴት አቃተህ? ዶክተር አብይ የኦሮሚያ ክልል ካቢኔን አፍርሰህ በአዲስ ተካ። ይህንን ካላደረግ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ እሄዳለሁ። እኔ ብሞት እንኳ ወንድሞቼ አማራ፣ ኦሮሞ፣ ሌሎች ብሔር ብሔረሰቦች እውነቱን ስሙ፣ እወቁ። ዶክተር አብይ መሬት ላይ ወርደህ ህዝቡን ይቅርታ ጠይቅ። አንተና ህዝቡን ለይተው ሊበሉህ ደጅህ ላይ የቆሙት ጅቦች አሉና ቅደማቸው። አጃቢን ዛሬ ገድለውታል፣ ነገ እኔንም ቢገድሉኝ እውነቱን እናገራለሁ። ኦነግ ለዘመናት ወለጋ ውስጥ ነበር። ኦነግ ሀረርጌና አርሲ አለ። አሁን ኦነግ የመግደል የመጨፍጨፍ አቅሙ ከየት አመጣው ብለህ ጠይቅ። እኔ ግን እነግርሃለሁ ኃይሉንና አቅሙን ያገኘው ከክልሉ መንግስት ነው። እነ ሽመልስ ዙሪያውን ከበው ሊበሉ ነው፣ ሊጨርሱ ነው። የመጨረሻ ሰዓት ላይ ደርሰሃል። ዓይንህን ግለጥ። መቼ ነው ዶክተር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበህ መከራ የሚታይህ? መቼ ነው ሊበላ የተነሳው ጅብ የሚታይህ? ሽመልስና ፈቃዱ ታደሰን ወደ እስር ቤት ካላስገባህ ከዚህ ጥቃት ጀርባ አንተም አለህ ማለት ነው። ለአብዲ ኢሌ ክፍት የሆነ እስር ቤት ለሽመልስና ፈቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ ነው? የኦሮሞ ካቢኔ ተጠራርጎ እስር ቤት ካልገባ፣ ለፍርድ ካልቀረበ የአማራ መጨፍጨፍ አይቆምም፣ ሀገርም ሰላም አትሆንም ሲልም ሀሳቡን አሳርጓል። ቀደም ሲል አማራ ጠል በሆኑ አስተያየቶቹ የሚታወቀው አንጋሳ አህመድ ይህን ይበል እንጂ ሀሳቡን እየነቀፉ ያሉ ሰዎችም ተደምጠዋል። አጀንዳ እየሰጡ ነው። እነሱ ቤት እንዲህ አይነት ቀልድ የለም። ከ4 ኪሎ እስከ ኦሮሚያ የቀበሌ አስተዳደር ድረስ አብረው ነው አማራን የሚጨፈጭፉት። አብይና ሽመልስ ሳያዙና ሳያውቁ የሚገደል አማራ የለም በማለት ሀሳባቸውን አስፍረዋል።
እጅግ ስሜት ቀስቃሽ በሆነ የማሲንቆና ክራር ዜማ ግጥሞቹ እንዲሁ በሽለላ ቀረርቶና ፉከራ ስራዎቹ የሚታወቀው አርቲስት አበበ ካሴ ዛሬ ሰኔ 28 2014 ዓ.ም ከዚህ ዓለም በሞት ተለይቷል። በአማራ ሕዝብ ትግል ጉልህ ሚና የነበረው ከያኒው ባረፈበት ዕለት ለጊዜው ባልተረጋገጠ ምክንያት የትዳር አጋሩና ሁለት ልጆቹ የሞቱ መሆኑን የወጡ መረጃዎች ያመላክታሉ። በከያኒ ታጋይ አበበ ካሴና ቤተሰቦቹ ህልፈት በርካቶቹ ጥልቅ ሀዘናቸውን እየገለጹ ነው። የቀብር ስነ ስርዓቱ የሚፈጸመው በወልቃይት ጠገዴ ሰቲት ሁመራ ዞን በዳንሻ ከተማ ሮብ ሰኔ 29 እንደሆነ ለማወቅ ተችሏል። ለወዳጅ ዘመዶቹ መጽናናትን እንመኛለን። ነፍስ ይማር። የሱዳን ተቃዋሚዎች የሀገሪቱ ሉዓላዊ የሽግግር ምክር ቤት ፕሬዝዳንትና የጦር ኃይሎች አዛዥ ሌተናል ጄኔራል አብዱልፈታህ አልቡርሃን ስልጣንን ለሲቪል አስተዳደር አስረክባለሁ ማለታቸው ጊዜያዊ ማፈግፈግ መሆኑ ተገለጸ። የሀገሪቱ ሰልፈኞች በአልቡርሃን በሚመራው መንግስት ላይ ጫና ማሳደራቸውን እንደቀጠሉ ነው። ዋነኛው የሱዳን ተቃዋሚ መሪ የነጻነትና የለውጥ ኃይሎች ዛሬ እንዳስታወቀው ተጨማሪ ሰልፎች እንዲደረጉ ማሳሰቢያ አስተላልፏል። የነጻነትና ለውጥ ኃይሎች በቀጣይ ተጨማሪ ሰልፎች እንዲደረጉ ጥሪ ያቀረበው ሌፍትናንት ጄኔራል አልቡርሃን ስልጣን ለሲቪል አስተዳደር እንደሚያስረክቡ ከገለጹ በኋላ ነው። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አብደላህ የሽግግር መንግስቱ ጠቅላይ ሚኒስተር ሀምዶክን ከስልጣን በማውረድ ሙሉ የመንግስት ስልጣንን መቆጣጠሩ ይታወሳል። ይህንን ተከትሎም በሀገሪቱ በተለያዩ ጊዜያት የተቃውሞ ሰልፎች በመካሄድ ላይ ናቸው። አልቡርሃን ለእነዚህ ሰልፎች ይሆናል በሚል ዛሬ የሰጡት ስልጣንን ለሲቪል አስረክባለሁ ምላሽም በነጻነትና የለውጥ ኃይሎች ውድቅ መደረጉ ነው የተሰማው። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችላል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግን ግልጸኝነት እንደሚጎለው በመግለጽ ራሱን ከንግግሩ ማግለሉ ይታወሳል። የቀድሞው የሱዳን መሪ ኦማር ሐሰን አልበሽር ከስልጣን ተወግደው በሀገሪቱ ሽግግርና ለውጥ እንደሚመጣ ተስፋ ቢደረግም አሁንም ካርቱም ጎዳናዋ የሰልፈኞች ሆኗል። በቀጣይ በሚደረጉ የፖለቲከኞች ውይይት ላይም ወታደራዊ አመራሩ እንደማይሳተፍ ጄኔራል አልቡርሃን ቢጠቅሱም መቼ ለሲቪል አስተዳደሩ እንደሚያስረክቡ ግን አልተናገሩም። ቡርሃን። የተከበራችሁ የቻናል ቤተሰቦች፣ የሰዓቱ መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርገው የደወል ምልክቷን ይጫኑ። መልካም ቀን።